ከመጀመሪያው ከምዕራፉ መግቢያ ተነስተን ስናነብ ታሪክ እንመለከታለን። እስራኤል ከተከፈሉ በኋላ እስራኤልና የይሁዳ part ነው ያለው። ብዙ ጊዜ በእስራኤል አቅጣጫ የሚሄዱ የሚመሩ ሰዎች እግዚአብሔርን እንደሚገባ መከተል የሚያቅታቸው፣ ምናልባት role model ኦቻቸውም ሞዴላቸው ኢዮርብዓም የሆነ፣ በታሪካቸው ውስጥ ኤልዛቤል ከባዕድ አገር መጥታ አክዓብን ያገባችበትና ትክክለኛውን አምልኮ ያዛባችበትን አካሄድ የፈጠረችበት ቤተሰብና ዘር ሆኖ እናገኘዋለን። የእስራኤልን አቅጣጫ ነገስታትን ስንመለከት በይሁዳ ላይ የነገሱ በአብዛኛው አንዳንድ እየተወሰዱ የኢዮርብዓምም ሕይወት እየጨለፉ የሚሳሳቱበት አይነት ሁኔታ ቢኖርም በአብዛኛው ግን እግዚአብሔርና ቃሉን የሚፈልጉ ነገስታት ያሉበት ሆኖ እንመለከታለን። ስለዚህ በዚህ ስፍራ በእስራኤል ላይ በሰማሪያ የነገሰው ንጉስና ኢዮሳፍጥን በዚህ እንመለከታለን። ክፍሉን ስናነበው በግልጽ ሊነግረን ይችላል። የይሁዳ ንጉስ ኢዮሳፍጥ በነገሰ በ18ኛው ዓመት የአክዓብ ልጅ ኢዮራም በእስራኤል ላይ በሰማሪያ ነገሰ። 12 ዓመትም ገዛ። እርሱም በእግዚአብሔር ፊት የተጠላ ክፉ ድርጊት ፈጸመ። ክፉ ድርጊቱ ግን አባቱና እናቱ እንደፈጸሙት አይነት አልነበረም ይላል። ይህንን ታሪክ ስንመለከት ኢዮሳፍጥን እናያለን፣ ኢዮራምን ደግሞ እናየዋለን። ኢዮራም የአክዓብ ልጅ ነው። አክዓብ ደግሞ የአክዓብ ልጅ ከሆነ እናቱ ደግሞ ኤልዛቤል ነች። ኤልዛቤል የአሕዛብ ሴት ነች። ስትመጣ ጣዖቶቻቸውን የበኣል አምልኮ ወደ እስራኤል ያስገባች ሴት ነች። እንግዲህ በዚህ ቤተሰብ የመጣና ኢዮራምና ኢዮሳፍጥ ደግሞ እግዚአብሔርን የሚፈልግ የእግዚአብሔርን ቃል በመስማት የተመሰከረለት ሰው ነው። እነዚህ ሰዎች በሚሄዱበት ጊዜ ለጦርነት፣ በጦርነት ሂደት ውስጥ በጉዟቸው ላይ በምድረ በዳ ሲጓዙ 7 ቀን መንገድ የሄዱ ነበር። በ7 ቀን መንገዳቸው ጊዜ የሚጠጡት ውሃ አልነበራቸውም። ምናልባት ደግሞ የሚሄዱበትን አቅጣጫ የመሳትም ችግር ሳይገጥማቸው አይቀርም እና በዛ ስፍራ ውስጥ ሶስቱ ነገስታት የሚያመጧቸውን የየግል ሰራዊቶቻቸውን አምጥተው በጉዞ ላይ ናቸው። የሞዓብን ንጉስ ለመውጋት ነው የሚሄዱት። በዛ የጉዞ የውጊያ ጉዞ የዘመቻ ጉዟቸው ላይ የገጠማቸው አስቸጋሪ ነገር ስለ ሕይወታቸው እንዲያስቡ፣ እግዚአብሔር ጥሎናል ወይስ አልጣለንም እንዲሉ ጭንቀት ውስጥ አስገብቷቸዋል። ብዙ ጊዜ ኑሯችን ችግር ውስጥ ሲገባ፣ አንዳንድ ነገር ሞክረን ሳይሆንልን ስንቀር ሕይወታችን እናያለን፣ እግዚአብሔር ጥሎኝ ነው እንላለን። አንዳንዴ ከስራ ብንባረር ቶሎ ወደ አእምሯችን የሚመጣው እግዚአብሔር ይሆን ያባረረኝ፣ እግዚአብሔር ጠልቶኛል ወይ? እነዚህ ጥያቄዎች ይመጣሉ። አንዳንድ ጊዜ የሚሆኑብን ነገሮች ቶሎ ይሄን እንድናስብ ያደርጉናል። እነዚህ ሰዎችም ይህንን አሰቡ። ወታደሩ ከወታደሩ ጋር፣ ነገስታት እርስ በርሳቸው እግዚአብሔር ለጠላቶቻችን አሳልፎ ሊሰጠን ነው ወይ ብለው ነው የሚጠይቁት። ይህንን ጥያቄ ለመመለስ ግን በጣም የሚያስገርመው ነገር ኢዮሳፍጥ የሚባል ሰው፣ እስራኤልን ይሁዳን የሚመራ ሰው፣ በጣም በሚያስገርም ሁኔታ የእግዚአብሔር ቃል በእርሱ የሚመጣበት የሚገኝበት ነቢይ በዚህ ስፍራ የለም ብሎ ስለ እግዚአብሔር በትክክል በማያውቁ ወይም አምላካቸው እግዚአብሔር ያልሆኑ ነገስታት መካከል ወደ እግዚአብሔር የሚያቀናና የእግዚአብሔርን ቃል በመስማት ሕይወቱን ይመራ የነበረ ሰው ነው። እና አንድ ጥያቄ ይጠይቃል። Okay፣ እግዚአብሔር ጥሎን አልጣለን እንደሆነ check ለማድረግ የእግዚአብሔር ቃል በእሱ የሚገኝበት ሰው በዚህ ስፍራ ይኖራል ወይ? በጣም ጥሩ ጥያቄ ነው የጠየቀው። እና በጣም የሚያስገርመው ነገር ከወታደሮች አንዳንዶች መጥተው ምን አሉ? መረጃውን ሲያመጡለት በኤልያስ ላይ እጅ ውሃ ያፈስ የነበረ ኤልሳ ነበር አሉ። እና የዚህን ሰው የህይወት ልምምድ የመጣበትን ነገር በደንብ ጠንቅቀው ያውቃሉ። አንዳንድ ጊዜ የነቢያትን አነሳስ ማንነታቸውን ማወቅ ምናልባት የሚናገሩት መልእክት ትክክል መሆንና አለመሆኑን ለማጣራት በጣም አስፈላጊ ነገር ነው። አንዳንድ ጊዜ ነቢያት የተነሱበት ቦታ፣ ማንነታቸው፣ ከነማን ጋር ያላቸው ግንኙነት ምን እንደሆነ በትክክል ማወቅ በጣም አስፈላጊ ነገር ነው። ምክንያቱም ለጥሪያቸው እርግጠኛ ስንሆን፣ የጠራቸው ማን መሆኑን ስናውቅ፣ እግዚአብሔር ከሆነ በእነሱ በኩል ትክክለኛውን መልእክት ማግኘት እንችላለን።
በዚህ ስፍራ ይህን ጥያቄ ነው የጠየቀ። በጣም አስገራሚው ነገር የእግዚአብሔር ቃል በእርሱ የሚገኝበት ሰው በዚህ አለ ወይ? በጣም ልንጠነቀቅ የሚያስፈልገን ነገር ነቢያቶች እግዚአብሔር መልእክት ካልሰጣቸውና በጣም ተነስተው በግላቸው ከተናገሩ ዛሬ ብዙ mess በቤተ ክርስቲያን ውስጥ ይሆናል። እኔ አንዳንድ ጊዜ አስተውላለሁ፣ በቤተ ክርስቲያን ውስጥ የሰዎች መልእክት ትክክል በመሆኑና ባለመሆኑ ላይ የሚመጣውን አደጋ ብዙ ሰዎች እንደ ቀላል ይቆጥሩታል። ለምሳሌ አንድ ሰው አንድ ነቢይ መጥቶ ጸለየልኝ አለ። ከጸለየ በኋላ የሆነ trick ነገር ሰራ። በስጋው የሆነ ነገር ሲያደርግ ያ ሰው አየ። ከዛ በኋላ ያ ሰው ማልቀስ ጀመረ። የሚያደርገው ነገር በስጋ እንደሆነ ስላወቀ በእግዚአብሔር ቤት የሚሰራው ነገር አሳዝኖት ማልቀስ ጀመረ እና ያ ሰው እንዳታለለው እጅ ከፍንጅ ይዞታል። በጣም የሚያስገርመው ነገር ግን ያው ነቢይ ምን አለው? ወደ ሐኪም ቤት መሄድ አያስፈልግህም፣ የሐኪም ቢላዋ መቀስ ሰውነትህን አይነካውም አለው። ይሄ ሰው የ liver ችግር ያለበት ሰው ነው። በጣም critical ደረጃ ላይ የደረሰ ነው። በዛ ጭንቅ ውስጥ ሆኖ ነው ለጸሎት የሄደው እና ይሄ ሰው ምንም ግድ የለውም። ይህንን በመናገሩ it's okay ልንል እንችላለን። ግን በጣም serious ኡ ነገር ምንድን ነው? የዚህን ሰው በሕክምና ሊያገኘው የሚችለውን treatment እንዲከለክልና እጆቹን አጣጥፎ ለሞት እንዲዘጋጅ ያደርገዋል። ወይም ሌላ ነቢይ እንኳ ትክክለኛ ሰው ፈልጎ እጅ እንዳይጭንለት already በዚህ ሰው መልእክት እርግጠኛ ይሆናል። መልእክቱ ደግሞ የእግዚአብሔር እንዳልሆነ በሚደረገው የውሸት ስራ ሰውየው አረጋግጧል። ይህንን ነገር ስሰማ ከዚህ ሰው በጣም ነው የደነገጥኩት። በነቢያቶች ላይ ፈጥኜ መናገር በጣም ነው የምፈራው። ምክንያቱም ብዙ ዘመን የጸለይንበትን የጸሎት መልስ እግዚአብሔር በምድራችን ሲያስነሳ ለዛ ነገር ተቃዋሚ እንዳልሆን በጣም ጥንቃቄ አደርጋለሁ። ይሄ የታመነ ሰው ግን ይህንን መልእክት ሲነግረኝ በጣም አዘንኩ ወገኖቼ። ያ ሰው ከዛ በኋላ በተጸለየለትና በተነገረው ትንቢት ሳይሆን የዳነው ሌላ ሰው liver share አድርጎት ነው በሕክምና ድኖ አሁን ኑሮውን ይኖራል። ይሄ ሰው ብልህ ባይሆን፣ አዋቂ ባይሆን፣ የሚታለል ሰው ቢሆን ኖሮ አሁን ቀብረነው ምናልባት ከልጆቹና ከሚስቱ ተለይቶ ሞቶ ይሆን ነበር። በጣም serious ነገር ነው። አንዳንድ ጊዜም ሰዎች ብድግ ብለን የመጣልንን መልእክት ተነስተን እግዚአብሔር አለ ብለን ለመናገር ይሄ በጣም ድፍረት ውስጥ ሰዎች የገቡበት ጊዜ ነው። በጣም serious ኡ ነገር እግዚአብሔር ባለቤቱ ያልሆነ መልእክት ስንናገር ሰውየውን በተሳሳተ አቅጣጫና ውሳኔ ውስጥ ነው የምንጨምረው። ደግሞ ሌላው ነገር የእግዚአብሔርን ታማኝነት ምስል ነው የምናጠፋው። እኔ እንደዚህ አስባለሁ። እግዚአብሔር ታማኝ እየሆነ ህዝቡን እየመራ ሰይጣን ሲቸገርበት ለምን የእግዚአብሔርን ምስል ስሜታዊ ተናጋሪና በቀላሉ መልእክቱን የሚቀይር አይነት እግዚአብሔር እንዲመስል ባለቤቱ እግዚአብሔር ያልሆነ መልእክት ለምን በሰዎች አልልክም ብሎ ይመስለኛል እነዚህን ሰዎች የሚያስነሳው። እንደነዚህ አይነት ሰዎች ከኪሳቸው አውጥተው መልእክት ሲናገሩ ብዙ ጊዜ አይታችሁ ከሆነ ሰዎች ብድግ ብለው እግዚአብሔር ተናግሮ ቃሉን ሳይፈጽም ቀረ ይላሉ እንጂ ነቢዩ ሊሳሳት ይችላል ብለው አያስቡም። አስታውሳለሁ፣ በቀጠና 2 ሙሉ ወንጌል አገልግሎት የመጣች የምትካፈል እህት ነበረችና ሁልጊዜ ፕሮግራሙን እካፈልና መገለጥ የሚነገርበት ሰዓት ላይ ወጥቼ እሄዳለሁ አለች። ለምንድን ነው ይህን የምታደርጊው ስላት እናቷ ታመውባት ነበርና ሰዎች እጅ ጭነው ሲጸልዩ እናትሽ ከመዳን ያለፈ ለጌታ ኖረው አገልግለው ያልፋሉ ተብሎ ተነግሯታል። ግን በጣም የሚያስገርመው ነገር ያንን ተስፋ አድርገው ሲጠባበቁ እናታቸው ይሞታሉ እና ለቤተሰቡ ስብራት ነበር። ከዛ በኋላ የሰራዊት ጌታ እግዚአብሔር እንዲህ ይላል የሚለውን መልእክት መስማት በለሱ አስቸጋሪ ነበር። ወገኖች እነግራችኋለሁ፣ እግዚአብሔር ይናገር እንጂ እግዚአብሔር ሁኔታን አይቶ አይናገርም። ዛሬም ቢሆን እግዚአብሔር ይናገራል። በጣም አስገራሚውን ነገር ልንገራችሁ። እንኳን የጥቂት ዘመን መልእክት አይደለም፣ የብዙ ዘመን ዓመታትን መልእክት በተነገረበት ይፈጸምበታል በተባለ ጊዜና ቦታ መፈጸም የቻለ አምላክ ነው ያለን። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱስን ስናነብ በነቢያት ብዙ ቦታ ተጽፏል። እግዚአብሔር እስራኤልን በሚሰበስብበት ጊዜ ከማጣደፉ የተነሳ ብዙ ወላዶች መንገድ ላይ ይወልዳሉ የሚል ትንቢት ተነግሯል። ይህንን ክፍል አንድ እግዚአብሔር ሰው ሲያስተምር በደንብ ተንትኖ ሲናገር እግዚአብሔር እስራኤልን በየአቅጣጫው በሰበሰበ ጊዜ ወደ ኢየሩሳሌም አስገራሚው ነገር ወደ 12 ሴቶች አውሮፕላን ላይ እንደወለዱ ይናገራል። መጽሐፍ ቅዱስን ስናነብ እግዚአብሔር ከጥቂት ዓመታት በፊት ወይም ከሳምንት በኋላ የሚናገረውን መልእክት አይደለም፣ የሚሊዮን ዓመታትን መልእክት ቢናገር ሰዓቱን ጠብቆ ሳያዛባ በተባለበት ቦታ በተባለበት ጊዜ ተናግሮ መፈጸም የሚችል አምላክ ነው። ዛሬ ይህን ላጸዳላችሁ እፈልጋለሁ። እግዚአብሔር እውነተኛ ነቢያት አሉት። እግዚአብሔር ይናገራል፣ ይፈጽማል። እግዚአብሔር የተመሰገነ ይሁን። አንዳንድ ጊዜ ይሄ የዚህን የነቢያትነትን office ስንመለከት አገልግሎቱ እንደማይጠቅም እንድናስብና የነቢይ ስም ስንሰማ እንድንንገሸገሽ የሚያደርግ ነገር ወደ ህይወታችን ሲመጣ በዚህ ነገር ተታለን የዚህን አገልግሎት ገፍተን እንዳንጥል ልንጠነቀቅ ያስፈልጋል። ምክንያቱም ትንቢትን መርምሩ ተባለ እንጂ ተቃውሞ አልተባለም። እንዲያውም በብርቱ ፈልጉ የተባለ አገልግሎት ቢኖር ትንቢትን መናገር ነው። እግዚአብሔር የተመሰገነ ይሁን። Encourage ላደርጋችሁ ፈልጋለሁ። እግዚአብሔር በትክክል የሚናገራችሁ፣ ለንግድ፣ ለተለያየ ዝና ብላችሁ የማትናገሩ፣ እግዚአብሔር ሸክም በውስጣችሁ የሞላ ሰዎች እንዲያውም ተነስታችሁ የእግዚአብሔርን ይህንን የትንቢት አገልግሎት፣ የመገለጥ አገልግሎት እንድታገለግሉ አበረታታለሁ። እግዚአብሔር የተመሰገነ ይሁን። ተነስታችሁ ግን ነቢይ ለመባል ብላችሁ፣ ስም ለማግኘት ብላችሁ የምትናገሩ ሰዎች በእግዚአብሔር ትክክለኛ መልክ ላይ ዘመቻ ስለምትዘምቱ እግዚአብሔር ይህንን በቀላሉ ነገር አያየው። ምናልባት የምትፈልጉትን ተናግራችሁ እግዚአብሔር እጁን ሳይዘረጋ ምንም ሳያረጋችሁ ኖሮ ከሆነ ለንስሐ የሰጣችሁ ጊዜና ሁኔታ እንጂ እግዚአብሔር በመልእክታችሁ ሰዎችን ስታስቱ ነገሩን በቀላሉ አይቶት አይደለም። ወገኖቼ፣ በውሸት ትንቢት ሰዎች መድኃኒታቸውን ጥለው የሞቱበት አጋጣሚ አለ። ወገኖቼ፣ በቤተ ክርስቲያን ውስጥ ሁሉን መንፈሳዊ ስለሚያደርጉት ሰዎች seriously ወስደው ከመንግስት ጋር ከህግ ጋር ስለማያያዩት ነው እንጂ ብዙ ነቢያቶች ከመድረክ ላይ በሰንሰለት ታስረው ወደ እስር ቤት ሊሄዱ የሚያስገድድ ብዙ ስህተቶች ሰዎች የሚሳሳቱበት ጊዜ ነው። እንቁጠር ካልን ብዙ የምንቆጥረው ነገር አለ። ወገኖቼ፣ በጣም ትልቁ ስጋት አሁን በሚቀጥለው ዘመን ሰዎች በትክክለኛ ባልሆነ ምንጭ በሚያገለግሉ ነቢያት በትክክለኛ መንገድ የሚደረገውን አገልግሎት እንዳይጠሉ ይሄ ስጋት አለኝ። ወደ ገበያ ሄዳችሁ ስንዴ ውስጥ እጃችሁን ሰዳችሁ ከጆንያው ብድግ ስታረጉ፣ ስትዘግኑ አንዳንድ እንክርዳድ ብታገኙ፣ እንክርዳዱም ቢበዛ ሙሉ ስንዴው ሙሉ ጆንያው እንክርዳድ ነው ማለት አይደለም። እንዲያውም አንድ እግዚአብሔር ሰው interview ሲደረግ በጥሩ አማርኛ አስቀምጦታል። 470፣ ምናልባት ከ450 በላይ ሐሰተኛ ነቢያቶች ውስጥ የኤልያስን አገልግሎት መካፈል ከባድ ነው። ግን ኤልያስ ያስፈልገናል። ኤልያስ የሰራቸው ትልልቅ ስራዎች አሉ። መካን የሆነች ሴት በሱ ንግግር ልጅ አግኝታለች። በኤልያስ አገልግሎት ትልልቅ ነገር ሆኗል። ኤልያስ የደረቀውን ምድር ሰማይን ከፍቶ እንዲረሰርስ አድርጓል። የበኣልን አገልግሎት የተቃወመና ትልቅ ስራ ነቢያትን ያሳረደ ሰው ነው። ወገኖቼ፣ ሰዎች አምልኳቸው እንዲጥሉ፣ የእግዚአብሔርን የአገልግሎት ምልክት አይተው ለክርስቶስ እጃቸው እንዲሰጡ ኤልያስ ያስፈልግ ነበር በዚያ። ዛሬም ያስፈልጉናል። ብዙ ሰዎች በሚያሳዩት የተአምራት ምልክት ክርስቶስ ጋር እንዲደርሱ የነቢያት አገልግሎት ያስፈልገናል። 450 ነቢያቶች ደጋግመው ትንቢት በመናገር ሊያስቱ ቢችሉም እስራኤል ግን ኤልያስን ይፈልግ ነበር። ንጉሱ ኤልያስን ይፈልግ ነበር። ስለዚህ አንዳንድ ጊዜ ነቢያቶች በስህተት ብዙ ነገር ቢናገሩ እነ ኤልያስን አይነት ከእግዚአብሔር ተቀብተው ለእግዚአብሔር የሚኖሩ፣ ኤልያስን አይታችሁት ከሆነ በምንም ሁኔታ ስለሚያገኘው ነገር ትንቢት የማይናገር ሰው ነው። ሌሎች ሰዎች ነገስታት ሲያበሏቸው በልተው ጠጥተው ትንቢት ይናገሩ ነበር። እንዲህ አይነት ሰዎች አሉ። ለሆዳቸው በሚኖሩ ነቢያቶች መካከል ለእግዚአብሔር ክብር የሚኖሩ ነቢያቶች ደግሞ አሉ። እዚህ ክፍል ውስጥ በታማኝነት ሳልናገረው እንዳላልፍ ነው። እግዚአብሔር ያስፈልገናል እንዲህ አይነት አገልጋዮች። ጌታ ያብዛልን። የምንሰማ ሰዎችን እግዚአብሔር ምናልባት በዚህ አገልግሎት ተቀብታችሁ እነ እከሌ በተናገሩበት መድረክ እኔ አልናገርም ብላችሁ አፍራችሁ የተቀመጣችሁ ሰዎች ብትኖሩ የእግዚአብሔርን አገልግሎት ተነሱና አገልግሉ። በእናንተ ብዙ ሰዎች ይፈወሳሉ። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል ይህንን balance ፈጥረን እንድንሄድ ያደርገናል። በዚህ ስፍራ የምናየው ነገር ምንድን ነው? ንጉሱ ኢዮሳፍጥ በነገስታት መካከል ያወራቸዋል። የእግዚአብሔር ቃል ያስፈልገ፣ ምክንያቱም 7 ቀን ነው በምድረ በዳ የዞሩት። በጣም ትልቁ በጣም serious የሆነው መጥፋት ጫካ ውስጥ አይደለም።
ምድረ በዳ ላይ ሰዎች ከጠፉ 1000 ማይል ተጉዛችሁ መንገዳችሁ የተሳሳተ ቢሆን መንገድ ለማስተካከል ስትጓዙ እንደገና ምድረ በዳ በመንከራተት ትሞታላችሁ። በዛ ጊዜ GPS የለም የሚመራቸው። ሊመራ የሚችለው የእግዚአብሔር ቃል ነው። ሃሌሉያ! እግዚአብሔር የተመሰገነ ይሁን። ዛሬ GPS ኣችን እንዴት ይጠቅመናል? የምንሄድበት ቦታ አዟዙሮ ሲያደርሰን የምንፈልገው ቦታ አስፈላጊ ነገር ነው። በዛ ጊዜ የእግዚአብሔር ቃል አስፈላጊ ነው። እግዚአብሔር የተመሰገነ ይሁን። ይሄ እግዚአብሔር ሰው ይህንን ነገር ተናገረ። ንጉሱ ብቻ አይደለም እግዚአብሔርን የሚፈልግ፣ ከወታደሮችም እግዚአብሔርን የሚፈልጉ ሰዎች ነበሩና በዚህ ሰው አገልግሎት የተጠቀሙ ሰዎች መልካም መረጃ ተናገሩ። ኤልሳ በጣም ሀብታም ሰው እንደሆነ መጽሐፍ ቅዱስ ይነግረናል፣ ፍንጭ ይሰጠናል። 10 ጥማድ የሚያርስ የነበረ ሰው ነው፣ ግን በጣም ትሁት የሆነ ሰው ነው። አንዳንድ ጊዜ የሰዎችን ትዕቢት አያለሁ። ብዙ ሰዎች አሁን የተነሱ የሚባሉ ሰዎች በትዕቢት ብዙ በቃ ከኔ በላይ ማንም የለም ብለው ሰዎችን ባለማክበር የሚታወቁ ብዙ ሰዎች አሉ። Please፣ አገልጋዮች ስንሆን የሌላውንም ጸጋ እግዚአብሔር በሌላ ሰው ይሰራል ብለን ማመን ይኖርብናል። እግዚአብሔር የተመሰገነ ይሁን። በትህትናችን ልንታወቅ ያስፈልገናል። በኤልያስ ላይ ውሃ የሚያስታጥብ፣ አንድ ጊዜ በጣም የሰማሁት የት አፍሪካ ሀገር አንድ የታወቀ የጦር ጄኔራል፣ ምናልባት በዚህ ሁኔታ ምናልባት ማዕረጉ ጄኔራል ባይሆን ትልቅ የመንግስት ባለስልጣን ሰው ይሰራው የነበረውን ነገር ታሪክ አንድ ሰው ነገረኝ። ምንም በትክክል ታሪኩን ባላስታውሰው ይሄ ሰው ያደረገውን ነገር ግን በትክክል አስታውሰዋለሁ። ሰዎች አገልግለው እሁድ ቀን ተሰብኮ ተዘምሮ ሰዎች ከሄዱ በኋላ ይሄ ሰው ከ bodyguard ኦች ጋር ይመጣና መኪናውን ያቆምና ገብቶ የቤተ ክርስቲያንን ሽንት ቤት ያጸዳል፣ አዳራሹን ያጸዳል። በጣም የሚያስገርም ትህትና ነው። መሳሪያ ይዘው ቆሞ bodyguard ኦች ልክ ወደ አንድ ትልቅ ስብሰባ እንደገባ ያህል ነው ገብቶ የቤተ ክርስቲያንን ሽንት ቤት፣ አዳራሹን፣ ሰዎች የጣሏቸውን ሶፍቶች ጠራርጎ አገልግሎ ተመልሶ ሰላምታ ተሰጥቶት መኪና ውስጥ ገብቶ ወደ ስራው ይሄዳል። በጣም አስገራሚ ነገር ነው። ካለን ክብር ጋር፣ ካለን የስራ position፣ ካለን ተቀባይነት ጋር ጎን ለጎን ትህትናን ማስኬድ እንዴት መልካም ነገር ነው። እና እነዚህ ሰዎች background ኡን ሁሉ ነው የመረመሩት። የተናገሩት በኤልያስ እጅ ላይ ውሃ ያፈስ የነበረ ሰው ብለው ተናገሩ። እግዚአብሔር የተመሰገነ ይሁን። ወደዚህ ሰው ሄዱ ይላል። ወደዚህ ሰው ሄዱ፣ አገኙት። ይሄ ሰው ኤልያስ ተነጥቋል። ከተነጠቀ በኋላ እጥፍ መንፈስ ይዞ የሚንቀሳቀስ፣ ሁሉንም አገር በማዳረስ የእግዚአብሔርን ክብር በማገልገል የታወቀ ሰው ነው። እግዚአብሔር የተመሰገነ ይሁን። ደመና ሳያይ ነፋስም ሳያይ በሸለቆ ውስጥ ጉድጓድ ቆፍሩ ብሎ ስለ ውሃ መምጣት ለመናገር የሚችል፣ በአምላኩ የሚተማመንና በዛ ያህል መጠን የእግዚአብሔርን መልእክት መናገር የሚችል ሰው ነው። እግዚአብሔር የተመሰገነ ይሁን። እና በጣም አስገራሚው ነገር ወደዚህ ሰው ሄዱ ይላል። ዛሬ ልመክራችሁ የምፈልገው ነገር በእንቆቅልሽ ውስጥ ስንሆን፣ ሊለወጥ የሚገባ ነገር ህይወታችን ውስጥ ሲመጣ፣ ነገር ግራ ሲገባን፣ አቅጣጫ ሲጠፋብን፣ አቅጣጫ ወደሚሰጠው ወደ እግዚአብሔር ቃል መምጣት አስፈላጊ ነው። እኔ አንድ ነገር አምናለሁ። የእግዚአብሔርን ቃል ለሰዎች ለመናገር ስመጣ ፌስቡክ ላይ ሰዎች እንዲያዩኝ አይደለም እመጣ። ብዙ ጊዜ ይህንን መመርመር ይኖርብናል። በፌስቡክ መስኮት ላይ ውስጥ በቪዲዮ ስንመጣ ያመጣን ምንድን ነው ብለን ማሰብ ይኖርብናል። መልእክተኛ መሆን ያስፈልገናል። አንዳንድ ጊዜ የማየውን ድካም አለ። ሰዎች እንዲያው መጥተው መልእክት ማስተላለፍ አይደለም፣ አርፎ የተቀመጠውን ጸጥ ያለውን መልእክት እንኳ በተሳሳተ ትርጉም ተናግረው እንዲህ ይተረጎማል እንዲህ ብለው ሰዎች የሚነጋገሩበትን ነገር አስቀምጠው ይሄዳሉ። ምናልባት የእነዚህ ሰዎች ዝምታ እንደ አገልግሎት በተቆጠረ ነበር። ሁልጊዜ የሚያመጣን ነገር ምን እንደሆነ መፈተሽ ይኖርብናል። የእግዚአብሔር መልእክት ይዘን ወደ ፌስቡክ መስኮታችን ብንመጣ ሰዎች ይጠቀማሉ። እግዚአብሔር ይህን እንድናይ ይፈልጋል። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል ለሰዎች በምናገርበት ጊዜ የምናገርበትን ቃል ከመናገሬ በፊት የመልእክቱ ባለቤት እግዚአብሔር መሆኑን check ማድረግ ፈልጋለሁ። ከኪስ ያወጣሁትን መልእክት እንዳልናገር። እኔ እንደዚህ አምናለሁ። በቤተ ክርስቲያን ውስጥ ሰዎች ተጠንቅቀን የእግዚአብሔርን መልእክት መድረክ ላይ ብናመጣ ሰዎች በሚሰሙት መልእክት የሌለው ነገር ተፈጥሮላቸው ተአምራት ስለሚሆን ወደ ቤተ ክርስቲያን መምጣት encourage ይሆን ነበር። ብዙ ጊዜ የእግዚአብሔርን መልእክት በትክክል ባላመጣን ቁጥር ተመላልሼ ምንም ውጤት አላገኘሁም ብለው ሰዎች ከቤተ ክርስቲያንና ከእግዚአብሔር ቃል ለመራቅ እንዲገደዱ እናደርጋቸዋለን። አንዳንድ ጊዜ ሰዎች inspire ሲሆኑ የእግዚአብሔርን መልእክት ከተናገሩ፣ እግዚአብሔር ራሱ በእኛ ሲናገርና እኛ መልካም ቃል ለሰዎች ስንናገር ምንም ንግግራችን የሚያንጽና ጠቃሚ ቢመስልም ግን ውጤት አይኖረውም። አንዳንድ ጊዜ ሰውን ሰባሪ ቃል ለመናገር መጠንቀቅ ብቻ ሳይሆን እግዚአብሔር ያላለውንም መልካም ነገር፣ ጊዜውን ያልጠበቀ ነገር ላለመናገር መጠንቀቅ ያስፈልገናል። የጊዜውን መልእክት እግዚአብሔር መናገር የፈለገውን። አንድ ጊዜ አስታውሳለሁ፣ አንድ ሰው ወደ ኢትዮጵያ ገጠር ቦታ ሄድን ለሆነ ጉዳይ አለ ከፈረንጂዎች ጋር እና ሄድን። በዛ አካባቢ የስራችን ቦታ ባለበት አካባቢ በዛ ስፍራ የታወቀ ጠንቋይ አለ እና ብዙ ሰዎች ይመጣሉ ከተለያየ ቦታ እና ያስገርማቸዋል፣ ያስደንቃቸዋል፣ ተደንቀው ይሄዳሉ። በቃ እንደ ጎርፍ ነው ሰው የሚመላለሰው። እና የአገልጋይ ወንድም አብረውኝ የነበሩ ፈረንጆች ለምን interview አናደርገውም ብለው እንዲጠይቁ አማርኛ ተናጋሪ ስለሆንኩ እኔን መረጡ አለ። እና ገባና መጠየቅ ጀመርን። ስንጠይቅ ሰውየው በምን አቅምህ ነው ይህንን ሁሉ ሚስጥር ለእነዚህ ሰዎች የምትነግር አልነው አለ። እኔ አንድ ነገር ነው የማውቀው አለ። ከዳሚዬ የመጀመሪያውን ስኒ ቡና ቀድታ ስትሰጠኝ ከዛ በኋላ የማላውቀው ኃይል በእኔ ያልፋል። ከዛ በኋላ ነው አሁን ከነቃው በኋላ ሰዎች የሚናገሩትን ነገር አብሬ ነው ከእናንተ ጋር የምሰማው አለ። ራስን ስቶ በዚህ መልኩ እንዳው መገለጥ ባያስፈልግም በመናፍስቱ ዓለም ሰዎች በአእምሯቸው ተቀምጠው ራሳቸውን ሆነው ከኪሳቸው መልእክት አይናገሩም። ጠንቋዮች እንኳ ለመንፈሳቸው ክብር፣ ለስማቸው ክብር እንኳ ያ መንፈስ ወርዶ እስኪቆጣጠራቸው ድረስ ድብ ይመታሉ። ነገሩን ማሞቅ አለባቸው። እኔ ሰፈሬ ውስጥ ትዝ ይለኛል፣ ዝም ብለው normal ኑሯቸውን የሚኖሩ ሰዎች ድንገት ዛር ይወርድባቸውና ከዛ ፈረሴ ይባላሉ፣ ስማቸው ይቀየራል፣ የሚናገሩት ነገር ሁሉ አስገራሚ ይሆናል። ያኛው ዓለም በ inspiration ሰዎች inspire ሆነው መልእክት በመናገራቸው ያስገርሙታል። ይሄ እንግዲህ ከመንፈስ ቅዱስ አሰራር የተኮረጀ ነገር ነው። እሱ ኮርጆ ዓለምን ሲያስገርም፣ ዋናው መንፈስ ቅዱስ የሚሰራበት የተኮረጀው መንግስት ውስጥ ያለን ሰዎች ግን ያለ መንፈስ ቅዱስ ኃይል የጌታን ስራ ለመስራት እንፈልጋለን። እንደ ጠንቋዮች ራሳችንን ስተን እንድንሰራ አይደለም። ነገር ግን ያንኑ የምንለውን ነገር መንፈስ ቅዱስ በእኛ እንዲለው ያስፈልጋል። ያን ጊዜ ባለቤቱ እግዚአብሔር ከሆነ በአንድ ተራና ደካማ በሚፈራ ሰው ውስጥ የወጣ መልእክት ግን መለኮታዊ ውጤት ያመጣል። አንደበተ ትብ ነኝ፣ ንግግር አልችልም ብሎ የተጠራ ሙሴ ፈርዖንን የሚያንቀጠቅጥ በረዶ ከሰማይ ያወርድ ነበር። ሙሴ በረዶ ማውረድ የሚችልበት ማንነት የለውም። ግን ከንፈሩን አፉን የተዋሰው ግን ሁሉን የሚችል ጌታ ነው። እግዚአብሔር የተመሰገነ ይሁን። ይሄ ሲገባን ከመድረኮቻችን መውጣት በፊት እግዚአብሔር ሆይ ምን ልትል አስበሃል ብለን በሱ መንፈስ ተነድተን ለመናገር እንወጣለን። ዛሬ መንፈስ ቅዱስ ያላለንን ነገር ብድግ አድርገን ከተናገርን እኛም እናፍራለን፣ እግዚአብሔርም ደግሞ እንሸፍነዋለን። ስሜታዊና የሚናገረውን ነገር በተለያየ ጊዜ የሚለዋውጥ አይነት እግዚአብሔር ሰዎች እንዲስሉ እናስገድዳቸዋለን። ለእግዚአብሔር በሰው ውስጥ ትክክለኛ ምስል፣ የሁሉን ቻይነቱን ምስል የመግደል ስራ የሚሰሩት እንደነዚህ አይነት ሰዎች ናቸው። እግዚአብሔር ያላለውን ብለው ባላደረገ ጊዜ እግዚአብሔር of course እሱ ማንም ተነስቶ በየቤቱ ከኪሱ እያወጣ የሚናገረውን መልእክት እየተከታተለ የሚፈጽም አምላክ አይደለም። እሱ በራሱ ጊዜ ከራሱ በሚመነጭ ነገር መናገር የሚችል አምላክ ነው። መጽሐፍ ቅዱስ ይህን ነው የሚነግረን። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል የምንናገር ሰዎች ጥንቃቄ እናድርግ። ሰዎችን ኪሳራ ውስጥ እናስገባቸዋለን። እግዚአብሔር ያልመጣ ጊዜ የእግዚአብሔርን ትክክለኛ ምስል በሰው ውስጥ እናጠፋዋለን። ወገኖቼ እነግራችኋለሁ፣ እግዚአብሔር ዛሬም አልተለወጠም። የሚናገረውን ነገር በትክክል ማድረግ የሚችል አምላክ ነው። በነሳራ ሕይወት አይተናል። በመጀመሪያው ዓመት ትንቢት ሲናገር ምን አለ? በሳቁበት ጊዜ ሙት የሆነውን የሳራን ማህፀን ልጅ መውለድ እንደሚችል ሲናገር የሴቶች ወግ ተቋርጦ ነበር። ለመውለድ የሚያስችለው reason የሌለበት ጊዜ እግዚአብሔር ተናገረ፣ ሳራ ከት ብላ እስክትስቅ ድረስ። ነገር ግን እግዚአብሔር እንደዚህ አለ፣ በውኑ ለእግዚአብሔር የሚሳነው ነገር አለን?
እግዚአብሔር የተመሰገነ ይሁን። እግዚአብሔር አይሳነውም። እግዚአብሔር የተመሰገነ ሁሉን ይችላል። ዛሬ እንደሆነው አለ። ዛሬ ለትንቢት መጥቻለሁ። ዛሬ ስለ መውለድሽ ልነግርሽ መጥቻለሁ። በዚህ በሚቀጥለው ዓመት ግን ተግባርን ለመፈጸም ልጅ ላሳቅፍ ደግሞ እመጣለሁ አለ። እግዚአብሔር ይመስገን። እግዚአብሔር ተንባይ ብቻ አይደለም፣ ትንቢትን ለመፈጸም ደግሞ ለፍጻሜ የሚመጣ አምላክ ነው። እግዚአብሔር የተባረከ ይሁን። የእግዚአብሔር ሰው በሱ የሚገኝበት ሰው ፈልጉ ተባለ እና ኤልሳ መጣ። እግዚአብሔር ይመስገን። ጌታ በኢትዮጵያ ምድር እንዳፈርን በብዙ ሰዎች፣ በጣም ደግሞ የሚያኮሩን ሰዎች ደግሞ ይነሳሉ። ለእግዚአብሔር ክብር የሚኖሩ። እግዚአብሔር ይመስገን። እግዚአብሔር በዙፋኑ ላይ መሆኑን ሰርቶ ማድረግ የሚችል አምላክ እንደሆነ የሚያሳዩ ነቢያቶች ደግሞ ይነሱና የእግዚአብሔር ትክክለኛ መልክ በሰው ውስጥ እንደገና ይፈወሳል። እግዚአብሔር ይመስገን። የተዛባ ስሜታዊ አይነት እግዚአብሔር በሰው ውስጥ ተስሏል። አሁን ያንን ስዕል የሚያስተካክሉ ነቢያቶች ይነሳሉ። እግዚአብሔር የተመሰገነ ነው። ያስፈልጉናል። ሰይጣን በረቀቀ መንገድ በኃይል የሚሰራበት ዘመን ስለሆነ እግዚአብሔር በኃይለኛ መንገድ ይገለጣል። እኔ ይህንን ተስፋ አደርጋለሁ። እነዚህ ውዥንብሮች፣ እነዚህ ግራ መጋባቶች፣ ሳትስፋ የማያደርጉ ዝም ብሎ የተድበሰበሱ እግዚአብሔርን የማያሳዩ ነገሮች የምናይ ከሆነ የትክክለኛው የመገለጫ ጊዜ እንቅፋቶች ናቸው እነዚህ። ይህንን ስል ደግሞ በዚህ ዘመን እየሰራ አይደለም አይደለም ማለት አይደለም። እግዚአብሔር የተመሰገነ ይሁን። ብዙ ሰዎችን እሰማለሁ፣ ምስክርነት ስሰማ አብሬ ነው የማለቅሰው። የሰዎችን ጉብኝት፣ ሰዎች ሲድኑ ወገኖቼ በእንባ ሆኜ ነው ለሰዎች ጉብኝት እግዚአብሔር ሆይ more አብዛ ነው የምለው። የሰዎችን ችግር ባየው ጊዜ ረጅም ሰልፍ ሰው ተሰልፎ ካየው ወገኖቼ ብዙ እንደዚህ አይነት አገልግሎት የሚያገለግሉ ሰዎችን እግዚአብሔር ያብዛልን። አሜን። ግን ማስተካከል የሚገባውን ነገር ማየት ይኖርብናል። ሰዎች በሚያደርጉት ነገር እኛን ማስገረማቸው ብቻ የእግዚአብሔር መሆናቸውን አያመለክትም። ባለፈው እንደተናገርኩት እግዚአብሔር መልአክ ላከለት። በኢያሱ ፊት የሚሄድ መልአክ ተላከ። ኢያሪኮን የሚደረምስ፣ አገልግሎት የሚሰጥ፣ ብዙ ምሪት የሚሰጥ እና ባየው ጊዜ ከኛ ወገን ወይስ ከጠላቶቻችን ወገን ነህ አለው። ከእግዚአብሔር ወገን ነኝ ሲል እነሆ እግዚአብሔር ለባሪያው የሚናገረውን ነገር ይናገር አለ። ወገኖቼ ምንጭ መመርመር ይኖርብናል። ብዙ ምንጮች አሉ። ብዙ አጋንንትን ሳስወጣን የኖርኩትና በጣም ብዙ አደጋዎች ይገጥሙናል። አጋንንት ያስወጣንላቸው ሰዎች አንዳንድ ጊዜ መንፈሱ እንደ ጮኸ እንደወጣ ይመስልና ወዲያው ተንባይ ሆኖ ይገለጣል እና የሚያስገርም ነገር ይናገራል። እና ብዙ ጊዜ እንዲህ ብለን እናውቃለን። እግዚአብሔር ወዲያው ፈወሳት፣ ወዲያው ትንቢት መናገር አስጀመራት። እንዲህ ሊያደርግ ይችላል። ግን ብዙዎችን ስናገኛቸው ሰይጣን መልኩን ቀይሮ ትንቢት የተናገረበትና አካባቢያችን ያመሰበት ጊዜ ትዝ ይለኛል። እና በጣም serious ምንጩን መመርመር ያስፈልገናል። ብዙ ሰዎች ሰይጣንን ቀንዱን አሹሎ አመድ አካባቢ ነው expect የምናደርገው። ዘንጦ ከረባት አድርጎ በዛ ውስጥ ሊገለጥም እንደሚችል ማወቅ ይኖርብናል። በዘነጠ ሰው በኩል በማንሳሳተው እኛ ቀንድ እሱ ጋር ስንጠብቅ ቀንድ በሌለው አይነት መንገድ መጥቶ እንዳያስተን በጣም ጥንቃቄ ማድረግ ያስፈልገናል። ይህን የምናገረው ሰዎችን ለመንቀፍ ሳይሆን የተሳሳተ መልእክት በሰማን ቁጥር የተሳሳተ ground ይኖረናል፣ የተሳሳተ እርምጃዎችን እንወስዳለን። እግዚአብሔር በሕይወታችን serious ነገር ነው። አንድ ሰው አስታውሳለሁ፣ በኢትዮጵያ ምድር አንድ ችግር ገጠመውና ብዙ ሰዎችን ፈለግኩ አለ እና በጣም serious ነበር ውሳኔው፣ በጣም serious ስለነበር ፈልጎ አገኘኝና በዚህ ነገር ምን ትመክረኛለህ አለኝ። ከዛ በውስጤ የመጣውን የጌታን መልእክት በትክክል መከርኩትና ከብዙ ዓመታት በኋላ አሜሪካን ሀገር አገኘሁት። በዛ ጊዜ መልካም ያልሆነ ምክር ሰምቼ ቢሆን ኖሮ የነበረኝ future ሁሉ ይበላሽ ነበር። አሁን ግን በትክክለኛ ቦታ ላይ አለሁ አለ። ወገኖች፣ ትክክለኛ ምክር፣ ትክክለኛ መልእክት future ኣችንን፣ ኑሯችንን፣ ትዳራችንን፣ ግንኙነቶቻችንን ሁሉ የሚጠቅም ነው። እግዚአብሔር የተመሰገነ ይሁን እና በዚህ ስፍራ ነቢዩ ተጠርቶ መጣ። የእግዚአብሔር ቃል በውስጡ ያለበት ሰው ተጠርቶ መጣ እና ሶስቱም ነገስታት ጥያቄ ጠየቀው። እግዚአብሔር በዚህ ምድረ በዳ አሳልፎ ሊሰጠን ነው፣ ለውሃ ጥም አሳልፎ ሰጥቶ በረሃብ ስንሞት ጠላቶቻችን እኛን እንዲገድሉ ነው፣ ምንድን ነው የምታስበው አሉት። በጣም የሚያስገርመው ነገር ሶስቱም ነገስታት ነቢዩን የመጠየቅ መብት የላቸውም ነበር። ምክንያቱም ከሶስቱ ሰዎች መካከል እግዚአብሔርን አባት አድርጎ የእግዚአብሔርን ነቢያት ተቀብሎ የሚኖረው ኢዮሳፍጥ ብቻ ነው።
ኢዮራምን ያያችሁት እንደሆነ የአካብ ልጅ ነው። አካብ ደግሞ የኤልዛቤል ባል ነው። ከዛ ቤተሰብ የተወለደ ነው። ስለዚህ በዓል አምላኪዎች ናቸው። የበዓል ነቢያቶችን ነው የሚሰሙ። ይሄ ሰው ከመሾሙ በፊት ታላቅ ወንድሙ ንጉስ ነበር። ነገር ግን ታሞ ለሕክምና ይሄድ የነበረው ወደ ቡኤል ዘቡኤል ነበር የሚሄደው። ነገር ግን ኤልያስ ተገለጠና እግዚአብሔር ነቢያት በዚህ የሉም ወይ? እንዴት ወደ በዓል ነቢያት ትሄዳለህ? ወደ ቡኤል ዘቡኤል ትሄዳለህ? ትሞታለህ እንጂ ከአልጋ አትወርድም ብሎት የተቀሰፈ ሰው ነው። እግዚአብሔርን ባለመስማት ይኖሩ ስለነበር፣ ዘር እንኳን መተካት የማይችሉ ስለነበር፣ የዚህ ቤተሰብ አባል የሆነው ይሄ ሰው ሲሞት ልጅ መተካት ስለማይችል ወንድሙ ኢዮራም የተተካ ነው። የማያድነንን ነገር የምንፈልግ ከሆነ ወገኖቼ፣ በሕይወታችን ዘመን ሁሉ ዘር የማንተካ ነገራችን ሁሉ የተዘበራረቀ ነው የሚሆነው። እና እነዚህ ሰዎች ሄዱና እግዚአብሔር በእኛ ሕይወት ምን እንዳሰበ ትነግረናለህ ሲለው ኢዮሳፍጥ እንደዚህ አለ፣ እግዚአብሔርን በፊቱ የቆምኩትንና እግዚአብሔርን የሚወደውን ንጉሱን ኢዮሳፍጥን ባላፍር ኖሮ ለአንተ መልእክት የለኝም፣ ወደ እናትህ ነቢያቶች ሂድ አለው። ዛሬ ኢትዮጵያ ውስጥ ብዙ ክርስቲያን እንደሆነ እናስባለን። ነገር ግን ጠዋት ሰግደን መተን ከሰዓት ጠንቋይ ቤት የሚሄዱ ሰዎች ብዙ አሉ። ዛሬ እግዚአብሔርን አምላክ አድርገው ሳይሾሙ አምላክ ያላደረጉትን እግዚአብሔርን ተጠያቂ ማድረግ ይፈልጋሉ። ብዙ ጊዜ በሕይወት የምጠይቃቸውን አንድ ጥያቄ መጽሐፍ ቅዱስ አነብ ገባኝ። መጽሐፍ ቅዱስ ላይ ስታነቡ እግዚአብሔርን ጌታ ኢየሱስ ክርስቶስን የሕይወት ጌታ አድርጎ ያልተቀበለ ሰው ያላመነ አሁን ተፈርዶበታል ይላል። ያመነ ግን አሁን ከፍርድ አምልጧል፣ ጸድቋል ነው የሚለው። ይሄ ዓለም anytime በብዙ አይነት መዓት ሊጠፋ በሚችልበት ፍርድ ውስጥ ያለ ዓለም ነው። ያልዳንም ሰው anytime ምንም ነገር ህይወቱን ሊያጠፋው በፍርድ ስር ነው የሚኖረው። ብዙ ሰዎች ይጠይቃሉ፣ ይሄ ሁሉ ነገር እየሆነ እንዴት ነው እግዚአብሔር ዝም የሚለው ይላሉ። አንድ ነገር ማሰብ ያለባችሁ፣ እግዚአብሔር የኖህ መርከብን ለሰዎች ሲያዘጋጅ ከኖህ መርከብ ውጭ ላለው መፈጥፈጥና በውሃ መጥለቅለቅ እግዚአብሔር ተጠያቂ አይደለም። ዛሬ ወገኖቼ ክርስቶስን የህይወታችሁ ጌታ ሳታደርጉ ከመርከቡ ውጭ ለአደጋ እንደተጋለጠ ሰው ነው የምትኖሩት። ከመርከቡ ውጭ የሚደረጉ ግፎች፣ የሰዎች በዓለት ላይ መፈጥፈጥ፣ በውሃ ተውጠው ውሃ ላይ መንሳፈፋቸው እግዚአብሔር ተጠያቂ አይደለም። እየተሳቀበት መርከብ ሰርቶ በቂ ቦታ አዘጋጅቶ ያልገቡ ሰዎች ውጭ የሚደርስባቸው ነገር እግዚአብሔር ተጠያቂ አይደለም። ወገኖቼ safe የምትሆኑት፣ ከብዙ አደጋ የምትድኑት፣ ምናልባት ከነገ ወዲያ በሚቀጥለው ዘመን የሚያገኘን ክፉ ነገር ሳይመጣ መርከብ ውስጥ ገብቶ በባህር ውስጥ በዛ በሚወርደው ዶፍ ሰዎች አምልጠው በእረፍት ይኖሩ እንደነበር በክርስቶስ ኢየሱስ እምነት ከፍርድ አምልጠን በክርስቶስ በሚገኘው ጽድቅ የእግዚአብሔር ልጅ ብንሆን ከሚፈረድብን ህይወት ድነን፣ በጣም የሚያስገርመው ነገር ወደሚንከባከበን እግዚአብሔር የልጅነት መብት ይዘን መኖር እንችላለን። እግዚአብሔር የተመሰገነ ይሁን። ስለዚህ ይሄ ሰው ዝም ብሎ በድርቅና ይጠይቀዋል። እግዚአብሔርን አምላክ ሳናደርግ የምንጸልየው ጸሎት ሁሉ አይሰማም። በክርስቶስ ኢየሱስ አምነን የእግዚአብሔር ልጅ መሆን ይኖርብናል። ለዚህ ነው ልጆች ከሆናችሁ ወራሾች ናችሁ የሚለው። ለተቀበሉት ሁሉ ግን በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ሙሉ መብት የሚኖረን በክርስቶስ አምነን የእግዚአብሔር ልጅ ስንሆን የመጸለይ መብት አለን። አባ አባ ብለን የምንጮህበትን የልጅነት መንፈስን ሰጠን ይላል። ወገኖቼ እግዚአብሔርን አንተ እንበል ብለን መርጠን አይደለም አንተ የምንለው። ትልቅ አምላክ አንቱ ያላልነው ልጆች ስለሆንን ነው። ምናልባት አንቱ የማለት ልማድ ያላቸው ሰዎች አሉ። ነገር ግን ቤተሰብ ስለሆንን አንተ የምንለው ያ ግንኙነታችን ነው። ጀነራል አባት ቢኖረን አንተ የምንለው ልጅ ስለሆንን ሊሆን ይችላል። ልክ እንደዚህ ሁሉ እግዚአብሔር ትልቅ አምላክ ነው። በክርስቶስ አምነን ስንድን ግን እግዚአብሔርን አባት ብለን የመጥራት መንፈስ ተሰጥቶናል። እግዚአብሔር የተመሰገነ ይሁን። ስለዚህ ነገሩን ለማጠቃለል ወይም ዋናውን ሐሳብ ለመናገር ይሄ ሰው ምን አለው? ወደ እናትህና ወደ አባትህ ነቢያት ሂድ። ምክንያቱም የእናቱ ነቢያት አሉ፣ የበዓል ነቢያት፣ ለጣዖት የሚሰግዱ፣ ለጣዖት ትንቢት የሚናገሩ፣ በኋላ እግዚአብሔር በኤልያስ ዘመን ብዙ ዋጋ ያስከፈላቸው። ነገር ግን ለኢዮሳፍጥ ስል ግን መልእክት አመጣለሁ አለ። መልእክቱን ደግሞ ብድግ ብሎ ከኪሱ አውጥቶ መናገር አልፈለገም ኤልሳ። ምክንያቱም ምድረ በዳ የሚለውጥ ነገር ማምጣት የምንችለው መለወጥ ከሚችል ታምራዊ ጌታ ጋር የተቀበልነው መልእክት ነው። እግዚአብሔር መፍጠር አላቆመም። አሁንም ከእግዚአብሔር የፈጠራ ስራ ጋር የተባበረ አገልግሎት የሚያገለግሉ ሰዎች እግዚአብሔር inspire አድርጎ በዚህ ጊዜ ይህንን ተናገር ብሏቸው ሲያገለግሉ ሰውነታቸውን በጥንቃቄ ያላልከውን እንዳልል ብለው አደራ ሰጥተው በሰውነታቸው ሁሉን የሚችል ጌታ እንዲጠቀምባቸው ራሳቸውን አሳልፈው የሚሰጡ ሰዎች ዛሬም ያስገርሙናል። ዛሬም የማይቻል ነገር እንዲቻል ያደርጋሉ። አንድ ጓደኛ የመሰከረልኝ ምስክርነት በጣም ያስገርመኛል። አንድ ሰው በኤችአይቪ ህመም ታሟል። በጣም የሚያስገርም ነው። እጅ ጭኜ ስጸልይ ጌታ እንደፈወሰው ተናገረኝ አለ። ከጸለይኩለት በኋላ እርግጠኛ ነኝ አለ ጌታ በእኔ ውስጥ ሆኖ እንደተናገረ እና ይዤው ራስ ደስታ ሆስፒታል ሄድኩ አለ። እዛ ያንን ምርመራ ለማድረግ አልተመቻቸልንም፣ ወጣን፣ ሌላ ቦታ ሄድን። እሱ ውስጥ ሆኖ እየተመረመረ እኔ ቆሜ እጠብቃለሁ አለ። አስገራሚው ነገር ከነርሷ ጋር አብሮ ወጣ አለ እና ከወጣ በኋላ ጠሩኝ አለ። ፓስተር ከኔ አፍ ሳይሆን ከነርሷ አፍ ስማ አለኝ አለ። እና በጣም የሚያስገርመው ነገር ነርሷ እንደዚህ አለችኝ፣ ሙሉ በሙሉ ነፃ ነው። ይሄ አስገራሚ ነገር ነው ወገኖቼ። እግዚአብሔር ብድግ ብለን ከኪሳችን አውጥተን የእግዚአብሔርን መልእክት ለመናገር የእግዚአብሔር ያልሆነውን መልእክት መልካም የሚመስል ነገር አንዳንድ ጊዜ ወገኖቼ መጽሐፍ ቅዱስን ስታነቡ እግዚአብሔር የሚሰራበትን አሰራር ከሱ መስማት ይኖርብናል። አንድ ጊዜ አስታውሳለሁ፣ አንዲት እናት ከሌላ ሀገር መጡ። ጣዖት ከሚመለክበት በመናፍስት ተጽዕኖ ከኖሩበት ቦታ ወደ ልጃቸው ይመጣሉ እና ደውለው ጠሩኝ ወንጌል እንድሰብክ። በዛ ቀን ሰበክኳቸውና ሴትዮዋ ሲያዩኝ በጣም ፍቅር ኖራቸው፣ በጣም ወደዱኝ፣ መልእክቴን ሁሉ ወደዱት። በዛ ቀን ጌታ ኢየሱስ ክርስቶስን የግል መድኃኒት አድርገው ተቀበሉ። በዛ ስፍራ ስለ ክርስቶስ ለመስማት እንኳ አስቸጋሪ ነው። አንድ ቀን በሌሊት ሶስት ሰዎች በሩን ከፍተው ገብተው መልእክት ነገሩኝ። በሌሊት ህልም ነው ይሄ የሆነው። የአባይነሽ ትባላለችና የአባይነሽ እናት ይሞታሉ ብለውኝ ሄዱ። እና ከእንቅልፌ ስነቃ ኤሊሳ በሚሞትበት ህመም ታመመ የሚል መልእክት ሰማሁ። በጣም የሚያስገርመው ነገር ሴትዮዋ ጌታን አገኙ፣ ልጃቸው ጋር መጡ። አንድ ቀን ሐኪም ቤት ቆይተው ሲመለሱ ከቡና እየተፈላላቸው ይተኛሉ እና በመሀል ይሞታሉ። እና ተጫዋጩኸው በኢየሱስ ምናምን ብለው ጮኸው ይመልሷቸዋል። እና ምን አሉ? በጣም አስገራሚ ደስ የሚያሰኝ ነገር ውስጥ ገብቼ ነበር፣ እዛ መኖር ነው የፈለግኩት የነበረው ባልመጣ ብለው እንደገና ተናገሩ። እና ከዛ በኋላ ተመልሰው ተኙ፣ አልተመለሱም፣ ወደ ጌታ ሄዱ ማለት ነው። ሁል ጊዜ እግዚአብሔር ላይፈውስ ይችላል። አንዳንድ ጊዜ እዚህ ጋር ተነስተን ለእኒህ ሰውዬ በምኞታችን በህይወት እንዲኖሩ ከመፈለጋችን የተነሳ ብዙ ጊዜ እግዚአብሔር ሰውን መሰብሰብ ፈልጎ ያውቃል። ሙሴን ተራራ ሄደ ሙት ብሎ ያውቃል። እግዚአብሔር አስደንግጦ እያርበተበተ የሚወስድ አምላክ አይደለም። በእርግጥ የሚወስደን ከሆነ ተስማምተን ደስ ብሎን ነው የምንሄደው። አንዳንድ ጊዜ እግዚአብሔር ሀሳብ ምን እንደሆነ ስለማናቅ ምኞታችን በትንቢት መልክ ልናመጣ እንችላለን። ያን ጊዜ እግዚአብሔር ያለው ስለሚመስል ቤተሰቡ ይተራመሳል። ለቤተሰቡ ያለንን የእግዚአብሔርን ምስል እናጠፋለን። ወገኖች፣ የእግዚአብሔር ክብር ሲገለጥ ግን ሰዎች ይድናሉ፣ ሰዎች ነፃ ይወጣሉ። እንደ እግዚአብሔር ፈቃድ በእግዚአብሔር ሰዓት የእግዚአብሔርን መልእክት ስናመጣ ወገኖቼ ባለቤቱ እግዚአብሔር ከሆነ ሰዎች ይፈወሳሉ፣ ሰዎች ነፃ ይወጣሉ። የማይቻለው ይቻላል። እግዚአብሔር ይመስገን። ይሄ ሰው ከኤችአይቪ ነፃ ሆነ። ሐኪም አረጋገጠለት። ይሄ ሰው ከኪሱ አውጥቶ ቢሆን ኖሮ እዛ ጋር ሄዶ ያፍር ነበር። ዛሬ ለሰዎች ትንቢት በመናገራችን ከምናገኘው ስም የተነሳ እከሌ ነብይ ነው፣ እግዚአብሔር ያልፍበታል፣ ትንቢት ይናገራል ተብሎ እንዲታወቅልን ለዚህ ትንሽ ነገር ያረግነው ነገር በሰዎች ሕይወት ውስጥ ብዙ መዘበራረቅ ሊያመጣ ይችላል። ወገኖች፣ ኤልሳ እነዚህ ሰዎች አመጡት፣ በነገስታት ፊት ነው የቆመው። ወዲያው መልእክት አላመጣም። ብድግ ብሎ ነገስታት ሊያከብሩት ይችላሉ፣ ብዙ ስጦታ ሊሰጡት ይችላሉ። በዚህ በከበሩ ሰዎች ፊት ነው የቆመው። ነገር ግን ምንድነው ያለው? ባለበገና ይደርድር አለ። ማምለክ ጀመረ። ከመንፈስ ቅዱስ ጋር ያለውን ተራክቦ መፈጸም ፈለገ። እግዚአብሔር በሰው በውስጡ ሆኖ አልፎ ስራውን እንዲሰራ ለዛ የሚያበቃ ግንኙነት የሚያመጣ ነገር ከነገስታት ፊት እነዚህ ሰዎች ወታደሮች በቆሙበት ፊት እግዚአብሔር መክበር ሲጀምር የሱ መንፈስ ሲከብርና ሲመለክ ወገኖቼ ኤልሳን ለወጠው እግዚአብሔር። ኤልሳ በመንፈስ ቅዱስ ኃይል መናገር ጀመረ። የእግዚአብሔር እጅ ወረደችበት ይላል። የእግዚአብሔር ኃይል ከሰማይ መጣ። ኦ እግዚአብሔር የተመሰገነውን። ያቺ እጅ ከመጣች በኋላ የመልእክቱ ባለቤት ከሆነች ወገኖቼ ተአምር ይሆናል።
ይህንን ነው ዛሬ ልነግራችሁ። መንፈስ ወረደበት ባለበገና በደረደረ ጊዜ። እንግዲህ በዛ ጊዜ የእግዚአብሔርን መንፈስ የሚጋብዙበት መንገድ ነው። እግዚአብሔር መጥቶ የሰውየውን ሰውነት ወስዶ አፉን እንደ አፉ እንዲሰራ እግዚአብሔርን ለማውረድ የሚጠቀሙበት መንገድ ነው። ያ ከሆነ በኋላ የተለወጠውን ነገር ተመልከቱ። ምድረ በዳ ነው፣ አቅጣጫ የሌላቸው ሰዎች ናቸው። የእግዚአብሔር ክብር ወረደና በጣም አስገራሚ፣ በግሉ ልናገር ቢል ወገኖቼ ሊናገረው የማይችለውን መልእክት እግዚአብሔር ተናገረ። ኦ ብዙ ድንቅ ነገር expect እናደርጋለን። የኢትዮጵያን ምድር የሚገለባብጡ ነቢያቶች ወገኖቼ፣ እኔ ቀናለሁ። የታመሙ ሰዎች ከመሞታቸው በፊት መነሳት አለባቸው፣ መዳን አለባቸው። እግዚአብሔር እነሱን አድኖ በሕይወት እንዲኖሩ ዛሬ ስለሚሞት ሰው ብቻ እጅ ጭነን ስለ ሀዘንተኞች መጽናናት ብቻ እየጸለይን ከምንኖርበት ዘመን እግዚአብሔር ያድነን። ወገኖቼ እንዴት ደስ ይላል የእግዚአብሔር ክብር ሲገለጥ። አንድ ጓደኛዬ በጣም የሚያስገርም ምስክርነት መሰከረልኝ። በአመት አንዴ እየሄድኩ ማገለግልበት አንድ ቦታ ሄድ ነበር አለ እና ወደዛ ስፍራ ሲሄድ አገልግዬ እመጣለሁ አለ እና እንደ ልማዴ ወደ ገጠር አካባቢ ነው። ወደዛ ሲሄድ የእግዚአብሔር መንፈስ በኃይል ወረደብኝ አለ እና የእግዚአብሔር መንፈስ በኃይል ወረደብኝና ለምን ያንን መንፈስ በእኔ ላይ እንዳመጣ ያ ሙቀት፣ የእግዚአብሔር መንፈስ ሙቀት፣ የተለየ ልምምድ፣ ድፍረት፣ እምነት ቀደም ብዬ አገኘዋል። እና ያንን መንፈስ ይዤ ሲሄድ ብዙ ጊዜ ሄጄ ማገለግልበት ቤት ውስጥ አንድ ሕፃን ልጅ ሞቷል አለ እና ይለቀሳል፣ በሲዳምኛ ያለቅሳሉ አለ እና ሄድኩኝ አለ። በነጭ ሻሽ ተገንዞ ተቀምጠዋል። በኋላ ያ ቀድሞ የመጣው መንፈስ፣ በኃይል የወረደብኝ መንፈስ፣ ወደ ቤቱ ስገባ ልጁን ለማስነሳት የምችልበትን አይነት ኃይል አገኘዋል። እና የልጁን ስም ጠይቆ በስሙ ስጠራው በተገነዘበት ሻሽ ውስጥ ልጁ ተነሳ አለ። ሲዳምኛ ለቅሶ ወደ ሲዳምኛ መዝሙር ተቀየረ አለ። እግዚአብሔር ክብሩን ያውርድ። ሃሌሉያ! የእግዚአብሔር ክብር ይምጣ በኃይል። እግዚአብሔር ነቢያቶችን ያስነሳ። እግዚአብሔርም ደግሞ correct የሚያደርግ፣ ባህሪያቸውን የሚቀይር ከሆነ እግዚአብሔር ክብሩን ለመግለጥ ብዙ ሰዎችን ያስተካክልልን፣ ይሞርድልን። የእግዚአብሔር ክብር በስፍራ ሁሉ ይገለጥ። እግዚአብሔር የተመሰገነ ይሁን። እና ሰዎች ተደሰቱ፣ ዘመሩ፣ ጌታን አከበሩ። ዛሬም ስራውን መስራት የሚችል አምላክ ነው። አንድ በነጮችን ቤተ ክርስቲያን የሰማሁት አስገራሚ ታሪክ አለ። አንድ ትንሽ ልጅ ሐኪሞች anytime sudden death ያገኝሻል ብለዋታል። ልቧ በጣም ትልቅ ስለሆነ ትምህርት ቤት ውስጥ ሆነሽ ልትሞት ትችያለሽ፣ ባስ ውስጥ ሆነሽ ልትሞት ትችያለሽ ተብላ anytime የሚመጣውን ሞት የምትጠብቅ ሴት ነበረች። እና ወደ አንድ ቤተ ክርስቲያን እግዚአብሔር ላካት። የእግዚአብሔር ክብር የሚገለጥበት ፓስተር ነው። በጣም የሚያስገርመው በዚህ እግዚአብሔር ቀብቶታል እና ይቺ ልጅ ወደ እሷ አመጧት እና ሲጸልይ ያ ሰው ጌታ ሆይ አዲስ ልብ እባክህ ካንተ ዘንድ ይምጣ እያለ ይጸልያል እና ወደቀች። ደረቷን የሚያነቃንቅ shake የሚያደርግ ኃይል መጣ። ተነሳች ያቺ ሴት። በጣም የሚያስገርመው ወደ ሆስፒታል ስትሄድ ሐኪሞች ያንን ችግር ሲመለከቱ የልቧን ችግር ባዩበት መሳሪያ የልጇን ልብ አዲስ መለወጥ አይተው እኛ የምናውቀው ነገር የለም፣ አንቺ በምትይው ነገር ልናምን አንችልም፣ ግን የልብሽን ችግር የነገረን መሳሪያ ልብሽ አዲስ እንደሆነ እንደተለወጠ ይነግረናል አሉ። እና መጣች ለምስክርነት እና ቆማ መመስከር ጀመረች። እና የእግዚአብሔር ክብር በዛ ሁኔታ ሲገለጥ ያየ ምክትል ፓስተሩ ወደ ፓስተሩ ጆሮውን ሹካ ሄዶ ተጠግቶ ጠየቀው። እኔም የልብ ችግር አለብኝ እባክህ ጸልይልኝ አለው። እና በዛ ቀን የመረጠው እምነት እንዳላት ያችን ሴት ሳይ እሷ ትጸልይልሃልና በጣም የሚያስገርም ክብር ተገልጦ ያም ሰው ተፈወሰ። ወገኖች እግዚአብሔር ዛሬም ይሰራል፣ ዛሬም ክብሩን ይገልጣል። ሃሌሉያ። እና በዚህ ስፍራ የሆነውን ነገር ተመልከቱ። ይሄ ሰው የእግዚአብሔር ኃይል ወረደበት፣ መንፈስ በኃይል ወረደበት። እንደዚህ ብሎ ተናገረ። እግዚአብሔር እንዲህ ይላል አለ፣ በዚህ ሸለቆ ሁሉ ጉድጓድ ቆፍሩ። እግዚአብሔር እንዲህ ይላል፣ ዝናብም ሆነ ደመና ነፋስም አታዩም፣ ነገር ግን እግዚአብሔር ይሄንን ሸለቆ ውሃ ይሞላል። ይህም በእግዚአብሔር ዓይን ቀላል ነገር ነው። ይሄ ነው የዛሬ መልእክት ወገኖቼ። በዚህ መልእክት ውስጥ ብዙ ነገሮችን ወደዚህ ለመድረስ የሚያስችሏችሁን ጥንቃቄ ለመንገር ነው። እግዚአብሔር በአገልጋዮች በኩል inspire አድርጎ ሲናገር ያቺ እጅ ወርዳ አፉን ተውሳ የምትናገር ከሆነ መለኮት የተናገረ ያህል እግዚአብሔር ታሪክ ይሰራል። ወገኖቼ እግዚአብሔር አፋችንን ይዋስ፣ እግዚአብሔር ሰውነታችንን ይዋስ፣ ክብሩን በእኛ ህይወት ይግለጥ። ወገኖቼ እነግራችኋለሁ፣ እግዚአብሔርንና እኛን አገናኝቶ አንደበታችንን እንደ አንደበቱ የሚያደርገውን ነገር እናድርግና ለተቸገረ አቅጣጫ ለሌለው ሰው መድኃኒት የሚሰጠውን እግዚአብሔርን ይዘን የምንዞር ሰዎች ያርገን። እግዚአብሔር ይመስገን። እግዚአብሔር ክብሩን በሕይወታችን ይገልጣል። ዛሬም ሕያው ነው። ዛሬም ይናገራል። ዛሬም ይሰራል። የእግዚአብሔር ትልቅነት፣ ሁሉን ቻይነት መንደር ውስጥ ያደርጋል ተብሎ ከኪስ በወጣ መልእክት ሳይፈጸም በመቅረቱ ስለ እግዚአብሔር ያላችሁ ምስል የተበላሸባችሁ ሰዎች ሕያው አምላክ የሚሰራ አምላክ ነው። ይናገራል፣ ይፈጽማል። እንደተናገረ እግዚአብሔር ሳራን አሰባት ነው የሚለው። ሙት የሆነውን የሳራን ማህፀን፣ ሙት የሆነውን የአብርሃምን ሰውነት እግዚአብሔር ይመስገን ልጅ መውለድ ያስቻለ እግዚአብሔር ሁሉን ይችላል። እግዚአብሔር ይመስገን። ዛሬ ይህንን መልእክት ይዤ ስመጣ ምናልባት ሰሞኑን ስላላያችሁኝ በዚህ መልእክት ለመገለጥ አይደለም። ይሄ መልእክት በውስጤ ስለሞላ የእግዚአብሔር ክብር በውስጤ ደግሞ ይህን እንድናገር ስላረገኝ ነው። በደስታ ነግራችኋለሁ። ደመናም አታዩም፣ ነፋስም አታዩም። በዚህ ሸለቆ ሁሉ ጉድጓድ ቆፍሩ። ብዙ ጊዜ survive ስለማድረግ ነው የምናስበው። እግዚአብሔር survive ከማድረግ ያለፈ ታሪክ ይሰራል። እንደው ልጆቼ ለሆነ ነገር ይድረሱልኝ፣ እንደው እንደምንም ያኑረኝ፣ ስለ እኔ ጉዳይ አይደለም። ብዙ ጊዜ የምናስበው survive ስለማድረግ ስለመቆም ብቻ አይደለም ብቻ ነው የምናስበው። እኔ ነግራችኋለሁ፣ ከማቆም ያለፈ ታሪክ የሚሰራ አምላክ አለ። Survive ለመሆን ከመፈለግ በላይ ታሪክ የሚሰራ አምላክ ነው። አንዳንድ ጊዜ በክርስትና ጥሩ ደረጃ መድረስ አይደለም፣ ህይወትን ይዞ መኖር ብቻ ትልቅ የሚሆንብን ሁኔታ አለ። እኔ ነግራችኋለሁ፣ ከበልቶ ማደር ያለፈ ታሪክ የሚሰራ፣ ማትረፍን ብቻ ስናስብ አትርፎ ባለድል የሚያደርግ አምላክ። ስለ ድል እናስብ ወገኖቼ። ጠጥቶ ስለ መኖር ብቻ አይደለም፣ የዕለት እንጀራችን እንዲሰጠን ከመፈለግ ያለፈ የድል ነገር ይታየን ከፊታችን። እግዚአብሔር ጠላቶቻችን ይስሙ አጋንንቶች። ከማቆም ያለፈ ድል በህይወታችን አለ። አብልቶ አጠጥቶ በረሃብ ከመሞት ማትረፍ ብቻ አይደለም፣ አብልቶ አጥግቦ በዘመቻችን ባለድል የሚያደርግ አምላክ በዙፋኑ ላይ አለ። ወገኖቼ ነግራችኋለሁ። ኧረ ይህችን ብቻ ያድርግልኝ፣ እንደው ይሄንን ብቻ ይበቃኛል። ወንድሜ እህቴ ነግራችኋለሁ፣ ከምንፈልጋት ከመቆም ይችን ብቻ ያድርግልኝ፣ ህይወቴ አትጥፋ፣ ይችን ክርስትናዬን የያዝልኝ ብላችሁ ለ survival ነው የምትጸልዩት። እኔ ግን ነግራችኋለሁ፣ አብልቶ አጠጥቶ ባለድል ማድረግ የሚችል አምላክ ነው። እግዚአብሔር ይመስገን። ይህንን መልእክት ስነግራችሁ እግዚአብሔር በውስጤ እያለፈ እንደሆነ አምናለሁ። የጌታ ስራም በሕይወታችሁ ይገለጣል። እግዚአብሔር ይመስገን። ከእግዚአብሔር ጋር አብረን እየሰራን ስንሰብክ ሲፈጥርብን የኖርን አገልጋዮች ነን። እግዚአብሔር ይመስገን። ብዙ ጊዜ ሰዎች በዚህ ቀን ይህን መልእክት የሰበክ ቀን አንዳንድ ሰዎች ዲቪዲውን ይዘው ይሄዳሉ። ባለፈው አንድ ሰው አገኘው መንገድ ላይ፣ የዩኒቨርሲቲ lecturer የነበረ ሰው በድንገት እንኳን ማስተማር ለመኖር እንኳን የሚያስቸግረው ነገር ውስጥ ገብቶ ነበር። አንድ ቀን ጌታ ሰዎች አመጡትና የእግዚአብሔር